በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ኅሩያን ቀሲስ ጥላሁን፣ ክቡራን አይንተ እግዚአብሔር ካህናት፣ በዚህ የ15ኛ ዓመት የእምነት ትሩፋት በተሰኘው የንስሐ ልጆች ጉባኤ የተገኛችሁ የቀሲስ የንስሐ ልጆች እንዲሁም እንግዶች በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ቆያችሁ? አሜን። የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለዚህ ጉባኤ 15ኛ ዓመት በሰላም አደረሰን አደረሳችሁ። ትምህርቱ ከ15 ዓመት ቆይታው ቅድም ወንድማችን ካቀረበልን በኋላ ቢሆን ወይ ደግሞ ቀድሞ ቢሆን ኖሮ ይቅርታ ጥሩ ነበር እና አሁን 118 አካባቢ መጽሐፎችን ለ9 ዓመታት ሲያነቡ ለነበሩ የመንፈስ ልጆች እና ደግሞ የንስሐ ሕይወት ምን እንደሆነ ገብቷቸው በተግባር ካሳዩን ወንድምና እህቶች ጋር መካከል ቆሞ ማስተማር ትንሽ ይከብዳል። በመካከላችን ደግሞ የተገኙ ብዙ አባቶች ካህናት፣ እንዲሁም ደግሞ የንስሐ ልጆችም ትታዩኛላችሁ እና ያው እኔ በዚህ ጉባኤ መካከል ያው በዓለማውያኑ አጠራር የሞት ምድብ የሚባል አለ አይደል? እና እዛ መሀል እንዳስገቡኝ ነው የመርሃ ግብሩ አዘጋጆች የተረዳሁት። በሚኖረን ቆይታ ንስሐና ክርስትና በሚል አጭር ርዕስ እንማማራለን። እግዚአብሔር አምላካችን መካከላችን ተገኝቶ እንዲያስተምረን መልካምና ቅዱስ ፈቃዱ ይሁንልን። ቅድም ወንድማችን የ15 ዓመቱን ቆይታ ሲያስተምር እግዚአብሔር ባወቀ ይሁን ወይም አባታችን ሆን ብለው ከቁጥር ጋር በጣም ጥሩ ስምምነት እንዳላቸው እያየው ነበር። ጉባኤው ሲጀመር 12 ነበሩ፣ እሳቸው 13ኛው ነው። ተጋባዦችን ጨምሮ ነው 16። አሁን 120 ደርሰዋል። በቋሚ አባልነት አለ 120 ቤተሰብ ደርሳችኋል ማለት ነው። ጉባኤው 15ኛ ዓመት ደርሷል። የነቢያቱን ቁጥር ይዟል። ለቅዱሳን አንስት ቁጥርና ለ72ቱ አርድእት ቁጥር እንዲበቃ እግዚአብሔር መልካምና ቅዱስ ፈቃዱ ይሁን። እንግዲህ ንስሐና ክርስትና በሚል ርዕስ አጭር ቆይታ እናደርጋለን። እንግዲህ ሁላችንም እንደምናውቀው ንስሐ በብዙ የቤተ ክርስቲያናችን ትምህርቶችም ስርዓቶችም የመጀመሪያ ተደርጎ እናገኘዋለን። ለምሳሌ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ ብሎ የተናገረው መጥምቀ መለኮት ቅዱስ ዮሐንስ ያ በምድረ በዳ የሚጮኸው ድምፅ መጀመሪያ የጮኸው ድምፅ መንግሥተ ሰማያት ቀርባለችና ምን በሉ ንስሐ ግቡ የሚል ድምፅ ነው። በቤተ ክርስቲያናችን የስርዓተ ቅዳሴ የትምህርት ክፍል ሲጀመር ካህኑ መጀመሪያ የሚጀምረው በምን ጸሎት ነው? በንስሐ ጸሎት ነው የሚጀምረው። ከዛ ምዕመናኑ ወደ ስጋው ደሙ በሚዘጋጁበት የድርገት ሰዓቱ አስቀድመውም ደግሞ አስቀድሞ የጸለየውን የንስሐ ጸሎት ድጋሚ ይደግመዋል። በብዙ የቤተ ክርስቲያናችን አገልግሎቶችም እንዲሁም ደግሞ ሕይወት ላይ ንስሐ የመጀመሪያ ሆኖ የምናገኘው ሆኖ እናገኘዋለን። በአጠቃላይ አብይ ጉዳይም ሆኖ እናገኘዋለን። የቤተ ክርስቲያናችን የዘወትር ጥሪ ምን የሚል ነው? ንስሐ ግቡ ነው። እና ሁል ጊዜ ንስሐ ንስሐ ሲባል አንዳንድ ሰው የንስሐን ቦታ ዝቅ አድርጎ የሚያየው ደግሞ ብዙ ጊዜ የተለመደ ሲሆን አንዳንድ ነገር በልማድ የምናደርጋቸውን ደግሞ አንድን ቃል ተደጋግሞ ስንሰማው ብዙ ጊዜ ለዛ ቃል ያለን ቦታ ትንሽ ዝቅ ብሎ የምናገኝበት ሁኔታ ያጋጥማል። እዚህ ብዙ በሌላ ጉዳዮች ላይ የሚያስተምሩ መምህራን ይገኛሉ። አንድ ሰው አንዲት አጋሩን የሚጠራበትን የፍቅር ቃል ዝም ብሎ የሚጠራው ከሆነ ቃሉ ምን እያለበት ይመጣል? እየቀለለበት ይመጣል። ለሁሉም ሰው ቋሚ እንደሆነ ደግሞ የተለመደ እንደሆነ ይረዳዋል። አንዳንድ ጊዜ ንስሐ ተደጋግሞ ቤተክርስቲያናችን ስንሰማው እንደዛ የሚመስለን ሊኖር ይችላል። የንስሐን በክርስትና ሕይወታችን ላይ ያለውን ትልቅ ቦታ በአጭሩ እንመለከታለን። እንግዲህ ንስሐ ከቃሉ ምንጭ ሁላችን እንደምናውቀው ነሳ ተጸጸተ መጸጸት ማለት ነው። የግሪኩ ቃል ደግሞ ሜታኖያ ይለዋል። ሲተረጉመው change of mind ወይም ደግሞ የሀሳብ የአስተሳሰብ ለውጥ ነው ብሎ ይተረጉመዋል። አንድ ሰው በሰራው ጥፋት፣ ባደረገው ስህተት፣ በፈጸመው ደግሞ ኃጢአት ማዘኑና መጸጸቱን እንዲሁም ደግሞ ከዛም ከፍ ብሎ አልፎ ዳግመኛ ወደዛ ነገር ላለመመለስ የሚያደርገው ቁርጥ ውሳኔ ነው ተብሎ ይገለጻል ንስሐ። በእርግጥ ንስሐ በውስጡ የሚያካትታቸው ብዙ ዝርዝር ጉዳዮች እንዳሉ ይታወቃል። አንደኛው መጸጸቱ ነው። ከዛም በኋላም ደግሞ የሚፈጸሙት ምስጢራዊ ስርዓቶች ናቸው። በመጨረሻም ደግሞ የንስሐውና የብዙ ምስጢራት የሁሉም የቤተክርስቲያናችን ምስጢራት ማሰሪያ የሆነው በስጋው ደግሞ መጨረሻ ፍጻሜውን ያገኛል። ንስሐ ከዛም ባለፈ በክርስትና ሕይወታችን ዳግመኛ ያንን ያሰራነውን ጥፋት ያደረግነውን በደል እና ደግሞ ማዘንና መጸጸታችንን አምነን ድጋሚ ወደዛ ነገር ላለመመለስ የምናደርገው ቁርጥ ውሳኔ ነው ተብሎ ይገለጽለታል። እንግዲህ ንስሐ በክርስትና ሕይወት ለኃጢአት መጸጸት ብቻ ነው ተብሎ አይገለጽም። ንጽሕናን ገንዘብ አድርጎ ወደ እግዚአብሔር የሚቀረብበትን መንገድ ነው። የግብፅ ኦርቶዶክስ ቤተክርስቲያን ፓትርያርክ የነበሩት ቅዱስ አቡነ ሽኖዳ ሳልሳዊ ክርስትና ሕይወታችን ላይ ንስሐ ያለውን ቦታ ሲናገሩ ንስሐ የክርስትና ሕይወቱን በንስሐ ያልጀመረ ሰው ይላሉ ቅዱስነታቸው። የንስሐ በክርስትና ሕይወት ውስጥ በንስሐ ያልጀመረ ከዛ ቀጥሎም ደግሞ በዚህ በክርስትና ሕይወት ውስጥ ንስሐን እንደ ምርኩዝ አድርጎ ያልተጓዘ ሰው ከፍጻሜው አይደርስም ብለው ንስሐ በክርስትና ሕይወታችን ውስጥ ያለውን ቦታ ይናገራሉ። ቅዱስነታቸው ሲጀምሩ ንስሐ በክርስትና ሕይወት የመጀመሪያ መሆኑን፣ አንድ ሰው በክርስትና ሕይወቱ ውስጥ ንስሐ መጀመሪያ እንደሆነ ከተናገሩ በኋላ ደግሞ በዚህ የጉዞ ሂደት ውስጥም ንስሐ እንደ ምርኩዝ ሆኖ እንደሚያገለግል ይናገራሉ። በቤተ ክርስቲያናችን ሁላችን እንደምናውቀው ንስሐ ከሚደገሙ ምስጢራት አንዱ መሆኑ በሕይወታችን ውስጥ ስንወድቅ ስንነሳ ድጋፍ አድርገነው እንድንንቀሳቀስበትና እንድንጓዝበትም ጭምር ነው። አሁን አስቡት፣ ንስሐ የማይደገም ምስጢር ቢሆን እንደ 40ና 80 ጥምቀት አንድ ጊዜ ብቻ የሚሆን ቢሆን ነው በጣም ከባድ ነበር አይደል? ልክ የቀደሙት ክርስቲያኖች አሁን ከክርስትና ከተነሳም በኋላ መበደል የለብንም፣ ስለዚህ የጥምቀታቸውን አዘግይተው እንደሚነሱት አሁን ደግሞ እኛ የተገላቢጦሽ ንስሐን ያው መጨረሻ ላይ እንደምናደርገው እየተደገመና የሚፈጸም እንኳን ሆኖ እንኳን የሚደገም ምስጢር ሆኖ ንስሐን በጣም አዘግይተን እናደርገዋለን። ንስሐ የሚደገም ምስጢር መሆኑ አንደኛው ትልቁ ነገር በክርስትና ሕይወታችን ወደ እግዚአብሔር በምናደርገው ጉዞ ምርኩዝ እንዲሆነን ጭምር ነው። ስለዚህ በዚህ ያልጀመረ በመቀጠልም ደግሞ በሕይወቱ ላይ ምርኩዝ ያላደረገ ሰው ለፍጻሜው አይደርስም ይላሉ። ፍጻሜ የተባለው ለክርስትና ሕይወት ላይ ለሚበቃበት ትልቅ ትሩፋት እንዲሁም ደግሞ በዳግም ምጽአቱ ላይ ያ ሰው የሚያገኘውን ክብር ዋጋ ለማግኘት ይሄ ነገር ለፍጻሜ የሚያደርስ እንደ ምርኩዝ ሆኖ የሚያገለግል ሆኖ እናገኘዋለን። ይህንን ሀሳብ ካነሱ በኋላ ቅዱስነታቸው ስለዚህ ንስሐ ለአንድ ክርስቲያን በክርስትና ሕይወቱ ዘላቂ ወዳጁ ሊሆነው ይገባል ሲሉ ሀሳባቸውን ሲደመድሙ እናገኛለን። ስለዚህ በክርስትና ሕይወታችን ንስሐ የመጀመሪያችን ነው። ሲቀጥል ደግሞ በጉዟችን ያለ ምርኩዝ ነው። በዚህ ምርኩዝ አድርገን ደግሞ ለፍጻሜ የምንበቃበት ነው። ከዚህ በመቀጠል በክርስትና ሕይወታችን ንስሐ እንደ ቃል ደረጃ በጣም በብዙ ድርሳናትና የአበው ትምህርቶች ልዩ ልዩ ትርጉም ተሰጥቶት እናገኘዋለን። ንስሐ ቅድም በመግቢያችን ላይ እንዳየነው ምስጢር ነው። ምስጢር በሚታይ አገልግሎት የማይታየው የእግዚአብሔር ጸጋ የምናገኝበት ነው። በንስሐ ላይ የሚታየው አገልግሎት የተነሳሂው ጸጸትና ኑዛዜ ነው። የማይታየው ጸጋ ደግሞ ስርየተ ኃጢአት ነው። በውዳሴ አምላክ ጸሎታችን ላይ አቤቱ የኀፍረታችን ደብዳቤ በመላእክት ፊት ይዘረጋል ሲል እናገኘዋለን። አሁን ያለንበት ዛሬ የምናስበው የዳግም ምጽአት ዕለት በመላእክት ፊት ያ የኀፍረት ደብዳቤያችን ሲዘረጋ ከዚህ የኀፍረት ደብዳቤ ላይ የኛ የሰራነው በደልና ኃጢአት እንዳይኖር ከዚህ ኀፍረት ነፃ ሊያወጣን የሚችለው ነገር ንስሐ ነው። ንስሐ በአበው ትምህርቶችና ድርሳናት ላይ በብዙ መንገዶች መገለጽ መቻሉ ለንስሐ ያለን እና በክርስትና ሕይወታችን ያለው ዋጋ ምን ያህል ከፍ ያለ እንደሆነ ያስገነዝበናል። ብዙ ንስሐ የተገለጸባቸው መንገዶችን እናገኛለን። ይህን ማወቃችን ለምንድን ነው የሚጠቅመን ስንል በዋነኝነት የሚጠቅመን የቃሉን ትርጉም የተሻለ እውቀት እንዲኖረን ለንስሐ ምስጢር ደግሞ ያለንን ክብርና ቦታ ከፍ ያለ ደረጃ እንዲሆን ያደርገናል። እነዚህ የአበው ትምህርቶችንና ድርሳናቶችን ማወቃችን ብዙ የተገለጹ ነገሮችም ቢኖሩ የመጀመሪያው ባጭሩ ከምንመለከታቸው ነገሮች መካከል አንደኛው ወደ እግዚአብሔር መመለስ ነው ተብሎ ንስሐ በክርስትና ሕይወት ውስጥ ተደጋግሞ ሲገለጽ እናገኘዋለን። ሌላው በቤተ ክርስቲያናችን ካሉ ድርሳናት መካከል የምናገኘው የአፍርሃት ሶርያዊ ድርሳን በንስሐ ላይ ባስተማረው ትምህርቱ ላይ ንስሐን ከባርነት መውጣት ከዕዳ ነፃ መሆን ነው ብሎ ይገልጸዋል። ይህ አባት በንስሐ ትምህርቱ ላይ ለክርስቲያኖች ሲያስተምራቸው ንስሐ ከባርነት ነፃ መውጣት ነው ብሎ ሲናገር ኃጢአትን ደግሞ በባርነት መያዝ ነው ሲል እናገኘዋለን። ይቀጥልና ከዕዳ ነፃ መውጣት ነው ደግሞ ብሎ ኃጢአት መስራት ዕዳ መሆኑን ንስሐ ደግሞ ለአንድ ክርስቲያን ደግሞ ነፃ የሚወጣበት ከዕዳ የሚላቀቅበት ነው ይነግረናል። በብዙዎቹ የአበው ትርጓሜዎችና ድርሳናት ላይ ንስሐን የሚለውን ቃል ኃጢአት ከሚለው ጋር እያነጻጸሩ ሲተረጉሙት እናገኛለን። እያነጻጸሩ አንደኛውን ደዌ ሲሉት ኃጢአትን፣ ንስሐን ደግሞ መድኃኒት ነው ሲሉ እናገኛለን። ካህናቱን ደግሞ ባለመድኃኒቶች ናቸው ሲሉ እናገኛለን። ሌላው ንስሐ ከሰዎች ጋር ለመታረቅ የተዘረጋ የእግዚአብሔር እጅ ነው ተብሎም ሲተረጎም እናገኘዋለን። እንግዲህ እግዚአብሔር አምላክ የሰው ልጅ በእጁን የፈጠረው በኋላ ደግሞ የሰው ልጅ በደልን አድርጎ ሊነካው ከማይገባው እጽ እጁን ሰንዝሮ ወይም ደግሞ ዘርግቶ ከተመገበ በኋላ ከበላ በኋላ እግዚአብሔር ይህንን ሰው ከውድቀቱ ሲመልሰው ድጋሚ እጁን ዘርግቶ ነው። አሁንም ደግሞ ድጋሚ እግዚአብሔር አምላክ የሰው ልጆችን ለመታረቅ የሚዘረጋው እጅ ሌላኛው እጅ ንስሐ እንደሆነ ይነገርለታል። እንግዲህ ክርስቶስ ሁላችንን ለማዳን እንግዲህ ሁለት ጊዜ ነው እጁን የዘረጋው ማለት ነው። የመጀመሪያው በቀራንዮ ለማዳን፣ ሁለተኛ ደግሞ ምን ለማድረግ? እኛ ልጆቹን ለመታረቅ። እንግዲህ በምድራዊ ሕይወታችንም ደግሞ በሕፃናትም በምናውቀው ልማድ የበደለ ሰው አይደል ለመታረቅ እጁን የሚዘረጋው። ስለዚህ ይቅር ባይ ደግሞ እጁን የሚዘረጋበት። ስለዚህ ንስሐ በአንድ የክርስቲያን ሕይወት ውስጥ እግዚአብሔር አምላክ ለመታረቅ የዘረጋው ሌላኛ እጅ ነው ተብሎ ሲገለጽ እናገኘዋለን። ለማዳን አንድ ጊዜ በዕለተ ዓርብ እጁን ዘርግቷል። ዕለት ዕለት ደግሞ ክርስቲያኖች ወደ ሕይወታቸው ወደ ቀድሞ ክብራቸው እንዲመለሱ ደግሞ ለመታረቅ እጁን የሚዘረጋበት ሌላኛው መንገድ ነው። ንስሐ በግል ትጋትና በእግዚአብሔር ረድኤት መካከል ያለ ነው ተብሎ ይገለጻል። እንግዲህ በግል ትጋት ነው ተብሎ የሚገለጽበት አንደኛው ምክንያት በክርስትና ሕይወቱ አንድ ሰው በድያለሁ፣ አጥፍቻለሁ ብሎ በራሱ ተነሳሽነት ወደ ንስሐ አባቱ የሚሄድበት መንገድ ትጋቱ አንደኛው ማሳያ ነው። ሌላው ደግሞ ከዚህ ደግሞ የእግዚአብሔር ረድኤት ይታከልበታል። የእነዚህ የሁለቱ ጥምር ውጤት ነው አንድ ክርስቲያን ንስሐ የሚለውን ነገር እንዲያሟላ ደግሞ እንዲያገኝ የሚያስችለው። እንግዲህ የንስሐ ሕይወት መኖሩ ለክርስቲያን ዋና ተግባሩ ነው። የትምህርታችን ርዕስ ንስሐና ክርስትና እንደመሆኑ የንስሐ ሕይወት መኖር ለክርስቲያን ዋና ተግባሩ ነው። ንስሐ እንደ ምስጢር የሚፈጸም ቢሆንም በክርስትና ሕይወት ግን ዕለት ዕለት የሚኖር ነው። ለዛ ነው ቤተክርስቲያናችን ዲያቆኑ በንስሐ ውስጥ ያላችሁ ራሳችሁን፣ ስለዚህ አንድ ሰውን ማለት አለበት ማለት ነው። ዕለት ዕለት በንስሐ ሕይወት ውስጥ መኖር አለበት። እንደ ምስጢር መፈጸም መከወን የሚገባው ተግባር ነው። ነገር ግን ሕይወቱና ማንነቱ ግን ዕለት ዕለት ምን የሚል ነው? የሚኖር ነው። ለዚህ ነው ዕለት ዕለት በስርዓተ ቅዳሴያችን ላይ ንስሐ ግቡ ተብለን ከተነገረን በኋላ ደግሞ በንስሐ ውስጥ ያላችሁ ደግሞ ብሎ ደግሞ ሲደግምልና የምናገኘው። በአጭሩ ንስሐ የሚገለጽባቸው ክርስትና ሕይወት ውስጥ ያሉትን ሶስት ነገሮችን ተመልክተን ወደ ትምህርታችን ፍጻሜ እናመራለን። የመጀመሪያው ንስሐ ከክርስቶስ ሕማማት ጋር መሳተፍ ነው ተብሎ ሲገለጽ እናገኘዋለን። አንድ ክርስቲያን ንስሐ ሲፈጽም ንስሐ ሲገባ ከክርስቶስ ሕማም ውስጥ እየተሳተፈ ነው ተብሎ ይገለጽለታል። እውነተኛ ንስሐና ሕይወት ለኃጢአት ማዘን ብቻ አይደለም። አስቀድመን እንዳልነው ንስሐ ተጸጸተ፣ መጸጸት፣ ማዘን ማዘኑን የሚገልጽ ነው፣ ምስጢር ነው ብለናል። ነገር ግን ንስሐ አንድ ክርስቲያን በሕይወት ውስጥ ከክርስቶስ ሕማም ጋር የሚሳተፍበት ሌላኛው መንገድ ነው ተብሎ ሲገለጽ እናገኘዋለን። ለኃጢአት ማዘን ብቻ አይደለም፣ ከክርስቶስ ምስጢራዊ እና ደግሞ ለእኛ ሲል ከከፈለው መከራና ስቃይ ህብረት የምናደርግበት ነው። ንስሐ መግባት ለአንድ ክርስቲያን ፍቅር ወደ ሆነው ወደ እርሱ የሚገባበት ሌላኛው በርና መንገድ ተደርጎ ይገለጽለታል። ለዚህ ማሳያ የሚሆነን ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በላከው መልእክቱ ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ፣ አሁን የምኖረው እኔ አይደለሁም፣ ክርስቶስ ግን በእኔ ይኖራል ሲል እናገኘዋለን። ሐዋርያው ለቆሮንቶስ ሰዎች በላከላቸው አንደኛ መልእክቱ ላይ የቆሮንቶስ ምዕመናን በመካከላቸው ክፍፍል በመነሳቱ ሲገስጻቸው ጳውሎስ ለእናንተ ተሰቅሏልን ሲላቸው እናገኛቸዋለን። የገላትያን ሰዎች ደግሞ እኔ ከክርስቶስ ጋር ምን ብያለሁ? ተሰቅያለሁ ሲል እናገኛለን። ቅዱስ ጳውሎስ ከክርስቶስ ጋር ተሰቅያለሁ ያለበት ነገር እሱ ከሁለቱ ወንበዴዎች መካከል አንዱ አይደለም። ነገር ግን ከክርስቶስ ጋር ተሰቅያለሁ ሊል የቻለበት ምክንያት ምንድን ነው? ለገላትያ ሰዎች እንደዚህ ያናገረው ስንል ቅዱስ ጳውሎስ ቀድሞ ሳውል ከነበረበት ማንነቱ 3 ዓመት በአረቢያ በረሃና ምድረ በዳ ቆይቶ በኋላ መጥቶ 15 ቀናት ከኬፋ ጋር የቆየበትን እና ደግሞ የቆየበትን የንስሐና የመመለስን ሕይወት አንስቶ አሁን አዲስ ሰው ሆኛለሁ፣ ስለዚህ ከክርስቶስ ጋር ተሰቅያለሁ፣ አሁን በእኔ ውስጥ ማን ይኖራል? ክርስቶስ ይኖራል። ስለዚህ አንድ ሰው ንስሐ መግባቱ ክርስቲያን ከክርስቶስ ሕማምና ስቃይ ጋር የሚሳተፍበት ሆኖ እናገኘዋለን። ይህንን በሌሎችም ቅዱሳን ሕይወት ላይ እናገኘዋለን፣ አባቶች ሕይወት እናገኘዋለን። ቀድሞ በዘማዊ እና በኃጢአት ሕይወት በነበረበት ጊዜ የምታውቀው አንዲት ሴት ሊቁ አውግስጢኖስን በዓቱ መታ ስታንኳኳ አውግስጢኖስ ድምፁን ካሰማት በኋላ ማንን ትፈልጋለች ሲላት አውግስጢኖስን እፈልጋለሁ ብላው ነበር። አውግስጢኖስ የሚባል ሰው የለም ሲላት ያቺ ዘማ ቀድማ የምታውቀው የነበረች ሴት አሁን የምሰማው ድምፅ ታዲያ የማን ነው ስትል አውግስጢኖስ ሞቷል፣ የሚያናግርሽ ክርስቶስ ነው። ስለዚህ ይሄ በንስሐ ሕይወቱ በመመለሱ አውግስጢኖስ ለምታናግረው ሴት ልክ እንደ ቅዱስ ጳውሎስ እኔ ከክርስቶስ ጋር ምን ብያለሁ? ተሰቅያለሁ፣ ክርስቶስ በእኔ ይኖራል፣ ስለዚህ የሚያናግርሽ እኔ አይደለሁም ሲላት እናገኛለን።
በእውነት ንስሐ የገባ ሰው ይላል ሊቁ ስምዖን የተባለ ቤተክርስቲያናችን አባት፣ በእውነት ንስሐ የገባ የክርስቶስን ቁስል በልቡ ይሸከማል፣ ራሱንም ከእርሱ ጋር ይሰቅላል ሲል እናገኘዋለን። ይሄ ቅድም ላነሳ ነው ንስሐ አንድ ክርስቲያን ከክርስቶስ ሕማም ጋር የሚሳተፍበት ነው ላልነው አጭር እና ግልጽ የሆነ ማብራሪያ ሆኖ እናገኘዋለን። ቅዱስ ይስሐቅ ሶርያዊ የተባለ ቤተክርስቲያናችን አባት ይህንን ሀሳብ ሲያጠናክርልንም ስለ ኃጢአት የሚያዝን ልብ የክርስቶስን ሕማም ይካፈላል ሲል እናገኛለን። ስለዚህ ንስሐ አንድ ክርስቲያን ከክርስቶስ ሕማም የሚሳተፍበት መንገድ ነው። ሌላው ንስሐ የእግዚአብሔር ደስታ ነው ተብሎም ሲገለጽ እናገኘዋለን። እንግዲህ ንስሐ የሰማይና የምድራዊ ደስታ ምንጭ ነው። በሰማይ ክብር ያሰጣል። በሰማይ ያሉ መላእክት አያገቡም አይጋቡም የተባለላቸው ቅዱሳን መላእክት የሰርግ ያህል ከሰርግም የሚልቅ ደስታ የሚያደርጉትኝ በአንድ ኃጥእ ንስሐ መግባት እንደሆነ ጌታችን ይነግረናል። የቤተ ክርስቲያናችን የመልክአ ኢየሱስ ደራሲ ምን ይላል? ሰላም ለመላእክቲከ በተሰኘው አርኬ ላይ በሎሙ ለመላእክት ተፈስሑ ሊተ ረከብክዎ ለወልድየ በከንቱ ዘሞተ፣ ለመላእክት በሰማይ ላሉት መላእክት ደስ ይበላችሁ የጠፋውን ልጄ ምን ብዬዋለሁ አግኝቼዋለሁ፣ ደስታ አድርጉ ሲል እናገኘዋለን። ስለዚህ ንስሐ ለአንድ ክርስቲያን መግባቱ የእግዚአብሔር ደስታ ተብሎም ሲገለጽ እናገኘዋለን። በቤተ ክርስቲያናችን ያለው አባታችን ቅዱስ ዮሐንስ አፈወርቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማረባቸው የምሳሌያት ትምህርቶች መካከል የጠፉትን ሶስት ነገሮች ሲያነሳ እነዚህ ምሳሌያቶች ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረባቸው ወርቃማ ምሳሌዎች ናቸው ይልና የጠፋውን ልጅ ታሪክ ያነሳል። ይህን የጠፋውን ልጅ ታሪክ ሲያነሳ አባት ልጁ በተመለሰ ጊዜ እጅጉ እንደተደሰተ እናውቃለን። ቅዱስ ዮሐንስ አፈወርቅ ይህንን ታሪክ አንስቶ ወደ ንስሐ ሕይወት አምጥቶ ሲናገር ምን ይላል? ሁላችን እንደምናውቀው በሉቃስ ወንጌል ያለው የታሪክ ላይ ያ ከአባቱ ሀብት ንብረት ወስዶ ጠፍቶ የተመለሰው ልጅ ሲመለስ አባትየው ቤት እስኪደርስ ድረስ አልጠበቀውም። ምን አለ ይላል? ሮጦ መንገድ ላይ እንደተገናኘው ደስ ተሰኝቶ እንዳቀፈው በሉቃስ ወንጌል ንባባችን እናነባለን። ቅዱስ ዮሐንስ አፈወርቅ ይህንን አንስቶ ምን ይላል? ሙሉ ኑዛዜን ለመስማት እንኳን አይጠብቅም። ይሮጣል፣ ያቅፋል፣ ይደሰታል። ስለዚህ ንስሐ ምን ተብሎ ይገለጻል? የእግዚአብሔር ደስታ ተብሎ ይገለጻል። በትንቢተ ሶፎንያስ በምዕራፍ 3 ቁጥር 17 ላይ ያለውን ቃል ስንመለከተው እግዚአብሔር አምላክ የሚደሰትበት ይህ ሀሳብ ይህ ትንቢታዊ መልእክት አንድ ሰው ወይም ደግሞ አንዲት ነፍስ ንስሐ ስትገባ የሚደረግ ደስታ ነው ተብሎ ሲገለጽ እናገኘዋለን። ቅዱስ ኤፍሬም ደግሞ ይህንን ሀሳብን ሲፈጽምና ሲያጠቃልል እግዚአብሔር በኃጢአተኛ ለቅሶ በደስታ ያለቅሳል ሲል እናገኘዋለን። እንግዲህ ሁላችን አንድ የምንወደው ሰው ደስ የሚያሰኝ ነገር ሲደረግለት ወይም ደግሞ ስናገኘው የእሱ ደስታ ተጋብቶብን ስሜታችንን መቆጣጠር አቅቶን በደስታ እናለቅሳለን አይደል? ስለዚህ አንድ ክርስቲያን በክርስትና ሕይወቱ ንስሐ ሲገባ በዛ በኃጢአተኛ ሰው ለቅሶ አዝኖ አጥፍቻለሁ፣ ተጸጽቻለሁ ብሎ ያ ሰው በንስሐ አባቱ ፊት ሲያዝን፣ ደግሞ ቤተ ክርስቲያን ፊት ቀርቦ በእግዚአብሔር ፊት ሲያለቅስ እግዚአብሔር በደስታ ያለቅሳል ይላል። ስለዚህ ንስሐ የእግዚአብሔር ደስታ ተብሎ ሲገለጽ እናገኘዋለን። ሌላው የመጨረሻው ንስሐ በእግዚአብሔር መልክ መታደስ ነው ተብሎም ሲገለጽ እናገኘዋለን። እንግዲህ እግዚአብሔር አምላክ የሰው ልጅ በአርአያውና በአምሳሉ የፈጠረ እንደሆነ ሁላችን እናውቃለን። ነገር ግን የሰው ልጅ በበደልና በኃጢአት ምክንያት ደግሞ ይህንን የተፈጠረውን ወይም ደግሞ የተሰራበትን መልክ ያደበዝዘዋል። በውስጣችን ያለ የእግዚአብሔር መልክ ምንም እንኳን በኃጢአትና በበደል ቢደበዘዝም ፈጽሞ ወይም ደግሞ ጨርሶ የሚጠፋ ግን አይደለም። ስለዚህ በውስጣችን ያለ ይሄ የእግዚአብሔር መልክ የሚታደስበትና ነፍሳችን የምትነጻበት ማንጫ ምን ተብሎ ሲገለጽ እናገኘዋለን? ንስሐ ተብሎ ሲገለጽ እናገኘዋለን። ቅዱስ ጎርጎርዮስ ዘኑሲስ ይህን ሀሳብ ሲያጠናክር ንስሐ የእግዚአብሔር መልክና ውበትን ለመመለስ የሚደረግ የነፍስ ጉዞ ነው ሲል እናገኘዋለን። ስለዚህ ቀድሞ በእሱ አርአያና አምሳል የተፈጠርንበትን መልክ በኋላ በበደል ካሳለፍን በኋላ ድጋሚ የምናነጻበት ወደ እግዚአብሔር መልክ የምንታደስበት አንደኛው የነፍስ መንገድና ጉዟችን ንስሐ ነው ተብሎ ሲገለጽ እናገኘዋለን። እነዚህ ሶስት ሀሳቦች ከብዙ በጥቂቱ አንድ ክርስቲያን ሰው ንስሐ የሚገባበት ጊዜ የሚደረጉና የምናገኛቸውን ክብሮች የሚያሳዩ ናቸው። መርሃ ግብራችንን ስንፈጽም እንግዲህ ንስሐ የሁሉ ከሆነ ዛሬ የተገናኘንበት ጉባኤ በአባታችን በሊቀ ኅሩያን ቀሲስ ጥላሁን አማካኝ የተሰበሰቡ የንስሐ ልጆች ጉባኤ ነው። ስለዚህ የንስሐ አባት የሚባለው ነገር በዚህ የንስሐ ልጆች ጉባኤ ላይ አንስተን መርሃ ግብራችንን እንፈጽማለን። እንግዲህ የንስሐ አባት ከሰማያዊ አባታችን ጋር የሚያገናኘን ሌላ በምድር ያለን አባታችን ነው። እግዚአብሔር አምላክ ለእኛ የንስሐ አባትን ወይም ደግሞ የነፍስ አባትን መስጠቱ ሁለት ሀሳቦችን የሚያስገነዝብ ሆኖ እናገኘዋለን። የመጀመሪያው ደካሞች መሆናችንን ያስገነዝበናል። እንግዲህ እግዚአብሔር ሙሉ በኩለሄ ነው፣ በሁሉ ቦታ የመላ አምላክ ነው። የምናደርገውን ኃጢአት መስራታችንን ገና የምንሰራውንም ሁሉን ነገር ያውቃል። ነገር ግን እግዚአብሔር አምላክ ዓይኖቹ በሁሉም ቦታ ሆነው እያለ እግዚአብሔር በቅርብ ሆኖ አያየንም ወይም ደግሞ እንደ ሰው አያየንም ብለን ኃጢአት ስለምንሰራና ስለምንበድል እግዚአብሔር አምላክ ያኔ እርሱ የለም ወይም ደግሞ አያየንም ብለን ወይም ደግሞ ተሳስተን የምንሰራውን ኃጢአት በማን ፊት እንድናዘዝ ያደርገናል? በካህኑ ፊት። መጀመሪያ አንድ ክርስቲያን እግዚአብሔር ያየኛል ብሎ እግዚአብሔር ፈራጅ ነው ብሎ ነው ከኃጢአት መራቅ ያለበት። ያው ሰይጣን ጥሩ የስራ ልምድ ስላለው ጉዳዮቹን ይቀያየርና ኃጢአት ስንሰራ እግዚአብሔር መሐሪ እንደሆነ ይነግረናል። ንስሐ ልንገባ ቀሲስ ጋር ስንመጣ ደግሞ ፈራጅ መሆኑን ያሳስብንና መንገድ ላይ ያስቀረናል። የመጀመሪያው መቅደም ያለበት ግን እግዚአብሔር ፈራጅነቱን እንደሚያየን ደግሞ ማመን። ይህንን ተላልፈን ስንሰራ የሰራነውን ኃጢአትና በደል በማን ዓይን ውስጥ ሆነን እንድናዝዝ ነው የሚያደርገን? ለዚህ ነው አባቶቻችን ካህናትን አዕይንተ እግዚአብሔር ካህናት የምንላቸው። ሊቁ ምን ይላል? ኃጢአትን አትስሩ ካለ በኋላ ኃጢአትን መስራት የምትፈልግበት ቦታ ከፈለክ ግን አንድ ቦታ አለ ይላል። እሱም እግዚአብሔር የሌለበት ቦታ ነው። አንድም ንስሐ አባት ልጃቸው ስታሰናክላቸው ልታሰናክል ስትሞክር ምን አሉ? ጥምጥማቸውን ፈቱና በዚህ ጥምጥም የእግዚአብሔር ዓይኑን ግጥም አድርገሽ ሰሪና ምን አለው ያልሽኝን ነገር ሁሉ እፈጽማለሁ አላት። ይህ የሚያሳየን የእግዚአብሔር ዓይኖች ሁሉም ቦታ መሆናቸው። እግዚአብሔር አምላክ ንስሐ እንድንገባ የንስሐ አባቶችን ማዘጋጀቱም ደግሞ ርኅራኄውና ቸርነቱን የሚያሳይ ነው። አሁን አስቡት። አሁን ኃጢአታችንን የምንናዘዘው መልአክ ጋር ቢሆን፣ አሁን ኃጢአትና በደል ሰርተን በአባ ወልደ ገብርኤል ወይ በቀሲስ ገብረ ሚካኤል ፊት የምንፈራ ሰዎች በሊቀ መላእክት በቅዱስ ሚካኤል ፊት ብንናዘዝ፣ ስለዚህ እግዚአብሔር አምላክ ልክ እንደኛ ስጋ የለበሱ ሰው የሆኑ መውደቅ መነሳት ያለውን ሕይወት የሚረዱ አባቶችን የንስሐ አባት እንዲሆኑ መስጠቱ የእግዚአብሔር ቸርነትና ርኅራኄ የምናደንቅበት ሆኖ እናገኘዋለን። የንስሐ አባት ግን ምንድን ነው የሚለውን በአጭሩ አንድ የሚያስገነዝብ ቃል ጠቅሼ ትምህርቴን እፈጽማለሁ። እንግዲህ እዚህ መካከላችን አባታችን ሌሎችም የነፍስ ካህናት አሉ፣ የነፍስ አባቶች፣ የንስሐ አባቶች። ቅድም ጸሎተ ወንጌል ሲያደርሱ ቆመው መካከላችን አይታችኋቸዋል። ድጋሚ እነዚህ አባቶች ይነሱና እዩዋቸው አልልም። ቀሲስን የምታውቋቸው ታውቋቸዋላችሁ። አንድ ጥያቄ ልጠይቃችሁ የንስሐ ጉባኤ ልጆች፣ አባታችንን ስታዩ ምንድን ነው የሚሰማችሁ? እንደው ምንድን ነው የምታስቡት? ያው እንደኔ አይነት እንግዳ የሆነ ሰው ያው የቀደመውን ወንድማችን የተናገረውን ማብራሪያና ገለጻ አይቶ መንጋውን በጥሩ መንገድ የሚጠብቁ አባት መሆናቸውን ልናገር እችላለሁ። እኔ ምስካየ ኅዙናን ያለው ቢሮ ደግሞ ጎራ ብሎ የጠየቀና ያየ ሰው ደግሞ ስለ አባታችን አሁን እኔ እዚህ ጋር ቆሜ ከተናገርኩትና ካወራሁት የበለጠ ማብራሪያ ሊሰጥ ይችላል። ስለ ሌሎችም አባቶቹም ይናገር ሊሆን ይችላል። ነገር ግን ንስሐ አባት የሚለውን ቃል የሚገልጥልንና እንድናስብ የሚያደርገን አንድ ቃል አለ። ምን ይላል? የንስሐ አባት ማለት እርሱን ስታይ እግዚአብሔርና ትእዛዛቱን የምታስብበት ሰው ማለት ነው። ምን ማለት? ንስሐ አባት ማለት እርሱን ስታይ እግዚአብሔርንና ትእዛዛቱን የምታስብበት ሰው ማለት ነው። ስለዚህ ሁላችንም አባታችንን ሌሎችንም የነፍስና የንስሐ አባቶቻችን ስንመለከት ማንን እንድናስብ ያድርገን? እግዚአብሔርንና ትእዛዛቱን እንድናስብ እግዚአብሔር አምላክ መልካምና ቅዱስ ፈቃዱ ይሁንልን። ንስሐ ገብተን ንስሐን ምርኩዝ አድርገን ከፍጻሜ በቅተን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን እግዚአብሔር አምላክ መልካምና ቅዱስ ፈቃዱ ይሁንልን። ጉባኤውን እግዚአብሔር አምላክ ይባርክልን፣ ያስፋልን። ለአባታችን ሌሎቹም አባቶች እግዚአብሔር አምላክ ረጅምና ዕድሜና ጤና እንዲሰጥልን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ይቆያል።